ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ከፋና ሚዲያ ኮርፖሬሽን በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው የውሃ ልክ መሰናዷችን ነው። ውሃ ልክ እንግዲህ ከግንባታ ጉዳይ ላይ ትኩረትን አድርጎ በግንባታ ዙሪያ የተለያዩ ሀሳቦችን እያነሳ ቆይታ ያደርጋል። እኔ ዳዊት ጎሳዬ ፕሮግራሙን በማሻገር ቆይታ አደርጋለሁ ከእናንተ ጋር። ዛሬ እንግዲህ በርከት ያሉ መረጃዎችን ይዤ ነው ወደ እናንተ የመጣሁት። እንግዲህ አንዱ ከግንባታ ጋር የተያያዘ ጉዳይ እንግዲህ እድሳት ነው። እንግዲህ የህንፃ እድሳት አለ፣ የድልድይ እድሳት አለ፣ የመንገዶች እድሳት አለ። ግንባታዎች በአጠቃላይ በተለያየ ጊዜ በተለያየ ምክንያት እድሳት ይደረግላቸዋል። እንግዲህ የእድሳት ምክንያቱ ምንድን ነው የሚለውን በተወሰነ መልኩ መረጃ እንለዋወጥና በተመሳሳይ ደግሞ ህንፃ እድሳት ሲደረግ ምን አይነት ጥንቃቄዎች ሊደረጉ ይገባቸዋል የሚለውንም በኋላ ላይ መለስ ብለን የምናይ ነው የሚሆነው። ተመልካቾቻችን እንግዲህ ህንፃ ሲታደስ የተለያዩ ምክንያቶች ይኖሩታል። ከነዚህ ውስጥ አንዱ እንግዲህ በጊዜ ሂደት እድሳት የሚያስፈልግበት ጊዜ ይኖራል። ይህም ህንፃዎቹ እድሜያቸው አገልግሎታቸው በሚያበቃበት ጊዜ እንደገና መጠገን እንደገና ማደስ የሚያስፈልግበት ሁኔታ ይፈጠራል ማለት ነው። ከዚህ በተጨማሪ እንግዲህ የዘመናዊነት ፍላጎት የምንላቸው ደግሞ አሉ። የተለያዩ ቴክኖሎጂዎችን በዘመናቸው ያሟሉ ህንፃዎች ከጊዜ በኋላ ግን የሚጠቀሙት ቴክኖሎጂ ጊዜው ያበቃል ወይም ደግሞ ዘመኑን የዋጀ ላይሆን ይችላል። ስለዚህ እንደገና ማደስ እንደገና መመልከት አስፈላጊ ስለሚሆን ህንፃዎችን የማደስና የማየት ሁኔታዎች ይኖራሉ ማለት ነው። እንግዲህ ሌላው የአጠቃቀም ለውጦች ናቸው። በተለያየ ሁኔታ ውስጥ የሚገኙ ህንፃዎች እንግዲህ መጀመሪያ ሲሰሩ የሚኖራቸው ይዞታ የህንፃዎቹ ይዞታ ለተለያየ አገልግሎት ጥቅም ላይ የሚውል ነበር ማለት ነው። እንግዲህ ለትምህርት ቤት ሊሆን ይችላል፣ ለመኖሪያ ሊሆን ይችላል፣ ለንግድ ሊሆን ይችላል። ለተለያየ አገልግሎት የሚውሉ ህንፃዎች ሲቀይሩ ወይም ጊዜያቸው ሲያበቃና አገልግሎታቸውን በሌላ ሁኔታ ማካሄድ ሲያስፈልግ እንግዲህ ለቢሮ ሊሆን ይችላል ወይም ለሌላ አገልግሎት ትምህርት ቤት የነበረ ለቢሮ ወይም ደግሞ ቢሮ የነበረ ለመኖሪያነት ሲያስፈልግ እንግዲህ ህንፃዎቹን ማደስ አስፈላጊ ሊሆን ይችላል። ይህ እንግዲህ ውጫዊ ውስጣዊም ገጽታ ለውጦች ሊሆኑ ይችላሉ የሚከሰቱት ማለት ነው። ሌላው እንግዲህ ህንፃዎችን ለማደስ በቂ ምክንያት የሚሆነው የተፈጥሮ ክስተት ነው። እንግዲህ በተፈጥሮ ክስተት ውስጥ እንግዲህ በርካታ ጉዳዮች ያጋጥማሉ። ከነዚህ ውስጥ እንግዲህ የተለያዩ የመሬት መንቀጥቀጥ አይነቶች ሊሆኑ ይችላሉ። የተፈጥሮ አደጋዎች ሊሆኑ ይችላሉ። በተለይ ደግሞ ከዚህ ከጎርፍ ጋር የተያያዙ የውሃ ሁኔታዎች ሊሆኑ ይችላሉ። የተፈጥሮ አደጋዎችን በማይቋቋሙበት ሁኔታ ሲሆን እንግዲህ ህንፃዎቹ ወደ እድሳት እንዲገቡ ይደረጋል። ከዚህ በተጨማሪ እንግዲህ ታሪካዊ ጠቀሜታ ወይም ታሪካዊ ጥበቃ ሲያስፈልጋቸው ደግሞ ህንፃዎች ወይም ይዞታዎች እንዲታደሱ ይደረጋል። ሌላው እንግዲህ የከተማ መሰረተ ልማት በሚስፋፋበት ጊዜ ህንፃዎች እንዲታደሱ ይደረጋሉ። በተለይም ደግሞ ከተሞች በሚያድጉበት ጊዜ ከተሞችን ሊመስል በሚችል መልኩ ወይም ዓለም አቀፍ ገጽታን ሊጠብቅ በሚችል መልኩ ህንፃዎች እድሳት ይደረግላቸዋል ማለት ነው። አሁን የሚገኘው እንግዲህ ሜክሲኮ አካባቢ ነው። እዚህ አካባቢ እንግዲህ በርካታ ህንፃዎች ታድሰው የቀደመ ይዞታቸው ላይ አንድ እርምጃ ጨምረው ውበት በተለይ ከቀለም ጋር በተያያዘ ደግሞ የቀለም ኮዱን አስጠብቀው እድሳት ተደርጎላቸው ለተለያየ አገልግሎት እየዋሉ ነው የሚገኘውና ለዚህ ለህንፃ እድሳት ማሳያ ይሆናሉ። ተመልካቾቻችን ወደ ስቱዲዮ እንመለስና አንድ ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። ፕሮግራማችን እይታ ነው። እይታን ተከታትላችሁ ከኔ ጋር ደግሞ በሌላ ቦታ እንደዚሁ ህንፃዎች ሲታደሱ ምን አይነት ጥንቃቄ ይደረግላቸው ይገባል የሚለውን የምናየው ይሆናል። መልካም ቆይታ ከውሃ ልክ መሰናዶ ፋና ሚዲያ ኮርፖሬሽን ጋር።
እና እንጨትን በተመለከተ እንግዲህ ለምሳሌ ወደ ደቡብ ምዕራብ ስንሄድ፣ ወደ ጅማ ኢሉባቡር ስንሄድ የተለያዩ ትልልቅ የዛፍ ዝርያዎች ያሉ ናቸው። እዛ አካባቢ የሚጠቀሱ የእነ አባ ጅፋር ቤተመንግስት፣ ወደ ሰሜን ደግሞ የአፄ ዮሐንስ ቤተመንግስት ይታያል። እነዚህ ግንባታዎች ርብራቡ ከእንጨት የተሰራ፣ አግዳሚዎቹ ከእንጨት የተሰሩ፣ ቋሚዎቹ ከእንጨት የተሰሩ እንዲሆኑ ይሆናል። ስለዚህ እያንዳንዱ የመዋቅር አሰራር ሊለያይ ይችላል። አንድ ቋሚ ዋና ምሰሶ ኖሮ ከሱ የሚወጡ ደጋፊዎች ኖሮ የሚሰራም አይነት አለ። ሌላው ደግሞ በ building shell ወይም ደግሞ ከውጫዊው አካል ጋር ተያይዞ የሚሰራ የአገነባብ ዶርዜ የሚባለው በተለምዶ አካባቢ ያለው አይነት አለ እና እንግዲህ በረጅም ሂደት ውስጥ እነዚህ ነገሮች የተለያየ ጥቅማቸው እየታየ የሆነበት የተሰራበት አኳኋን አለ።
እንጨትን በተመለከተ በ architecture ትልቅ value ያለው ነገር ነው። በሀገራችንም በተለምዶ vernacular ወይም ባህላዊ የቤት አሰራር ከምንላቸው ጀምሮ አብሮን የመጣ የግንባታ ቁስ ነው ማለት ነው። ስለዚህ ለመናገር ያህል ቀደም ካሉት ለምሳሌ አፄ ፋሲለደስ ግንብን በምናይበት ሰዓት ሙሉ ወለሎቹ የተሰሩት ከእንጨት structure ነው የተሰሩት ማለት ነው። የአፄ ዮሐንስም መቀሌ የሚገኘው ቤተ መንግስታቸው ወለሎቹ ከእንጨት ነው የተሰሩት። በተለይም ደግሞ በጣም ብዙ አብያተ ክርስቲያናት ከጥንት ጀምሮ ያሉትን በምናይበት ሰዓት መስኮትና በራቸውን በእንጨት እያስዋቡ በደንብ ሲጠቀሙ ነበረ። ለአጭር span ኦች ቆጥም በሚሆንበት ሰዓት በተለይ ደግሞ የላሊበላ አካባቢ የሚሰሩ የነበሩ እነዚህ ባለ አንድ ፎቅ የሆኑ ቤቶችን፣ ትግራይ ውስጥ የምናያቸው ህድሞ የምንላቸው ከላይ ድንጋይ ቢሆኑም ከስር ግን በእንጨት ርብራብ ተጠቅመው የምናገኛቸው አሉ። ወደ ደቡብ ስንሄድ ደግሞ ከቀርከሃ፣ ከሰንበሌጥ እንዲሁም ደግሞ ከተለያዩ ቁሶች የተለያዩ አይነት ዛፎችን በመጠቀም የምንሰራቸው ባህላዊ የቤት አሰራሮች እና የ architecture ውጤቶች ነበሩ።
በኢትዮጵያ በቅርስነት ከተቀመጡት እንደ ጅማ አባጅፋር ቤተ መንግስት ያሉ በእንጨት ብቻ የተገነቡ ህንፃዎች አሁንም ለአይን ማረፊያ ናቸው። የእንጨት ግንባታዎች ለአሰራር ቀላል፣ ለተለያየ የአየር ሁኔታም ተስማሚና ውብ እንደሆኑ ይነገራል።
ቤቶቻችንን የምናስውበው እንጨት በሆነ ነገር ነው እና ሁለት ነገሮች የሶስት ነገሮች መጣመር አንድ ነገር ያጠነክረዋል። ስለዚህ ውበት ለውበት ብቻ ሳይሆን ለጥቅምም ነው። ለምሳሌ አይነ በጎ የሆነ ሰው አይኑ ለውበት ብቻ አይደለም፣ እይታም ይሰጠዋል። ስለዚህ የተሳሰረ ነገር እስከኖረ ድረስ ሂደቱ ይቀጥላል ብዬ አስባለሁ። ስለዚህ አሁን እንጨት በመቅለሉ ምክንያት ለመዋቅር ስራ ቀላል ነው። ሰዎች ለምሳሌ የተፈበረከን እንጨት ከቦታ ቦታ ለማሸጋገር ብዙ አይቸገሩም። በፍጥነት ለመገንባትም ይቻላል። ቶሎ ለመገንባት ለሚፈለግ ነገር engineered ወይም የተፈበረከ እንጨት ቢኖር ቶሎ የመገንባት አቅም አለ።
በብዛት እንጨት ከ architecture ጋር አሁንም ቢሆን በዘመናዊም በደንብ የተሰሩ አንዳንድ ውጤቶች አሉ። ለማስታወስ ያህል ለምሳሌ የ British Council facade ኦችን በምናይበት ሰዓት ከዘመናዊው ጋር እንጨት ተዳቅሎ ለውጭ ውበት ውሎ እናገኘዋለን ማለት ነው። በጣም አምሮ ተከሽኖ ብንለው ይሻላል፣ አምሮ እናገኘዋለን ማለት ነው። ስለዚህ እንጨት ያው በ architecture ውስጥ በጣም ትልቅ እንትን ነው ያለው፣ በጣም ትልቅ ቦታ ነው ያለው።
ጎጆን ለመቀለስ ጊዜ፣ ሙያ፣ መሳሪያ፣ ቁሳቁስና ደህንነት መሰረታዊ ጉዳዮች ናቸው። በምን ይገንባ ብሎ ለመወሰን ጊዜና አቅርቦት ይታያል። ከውበትም ከጥንካሬም ለአሰራር ምቹ ከመሆንም ከወጪም አንጻር ይተመናል፣ ይወሰናል።
አሁን ባለው ሁኔታ በተለይ አውሮፓ ቀጣይነት ያለው ወይም sustainable ለሆነ ግንባታ ብሎ ፊቱን ሙሉ በሙሉ ወደ እንጨት የማዞር ነገር አለው። በኮንክሪት 6 ሜትር በቀላሉ ይሰራ እንደሆነ፣ 8 ሜትር በቀላሉ ይሰራ እንደሆነ፣ ትንሽ ደግሞ post-tension ከተደረገ 11 12 ሜትር ይሰራ እንደሆነ ለእንጨት መጠን ተደርጎ ነው የሚሰራው። ስለዚህ ቤት ለመስራት ብዙ የሚያዋጣቸው እሱ እንደሆነ ያውቁታል። ወደ ላይ ደግሞ ፎቅ ብንሄድ ሲሉ 5 ፎቅ ምን አያሳስባቸውም። 12 ፎቅ ሲሆን ማሰብ ይጀምራሉ። እና stiffness ኡ ልክ ወይም ደግሞ ጥንካሬው ልበል የተሻለ ቃል ስላላገኘሁለት ነው። እየቀጨጨ ሲመጣ ህንፃው በጣም የመዝመምና ሰዎች ጤና ያለመሆን ነገር እንዲሰማቸው የመሆን ነገር አለ። ሌላ የእንጨት ሌላው ባህሪ ቀላል ስለሆነ ሰዎች በቀላሉ እናነቃንቀዋለን። እና ለምሳሌ የሰለጠነው ዓለም በእንጨት የተሰራ ቤት ስንሄድ አንድ ቤት የሚራመድ ሰው ሌላ ቦታ ይሰማል። እሱ እንዳይደረግ ደግሞ በደንብ ማሰብ ይጠይቃል። እና እንግዲህ ለመኖሪያ ቤት ለመስራት መቼም እንጨት በጣም ፈጣን ስለሆነ፣ በተለይ የተፈበረከ እንጨት በጣም ፈጣን ስለሆነ እሱን መጠቀም የሚያዋጣ ነገር እንደሆነ ያዩታል። በተቀረ ደግሞ እንዳልኩት እንደ ይሄ የእንስሳት ማቆያ ቦታ zoo አካባቢ ወይም ደግሞ የመሰብሰቢያ አዳራሾች አካባቢ ይሄ ለእይታ ደስ የሚያሰኝ ነገር ይፈለጋል ለሚባለው አካባቢ እኔ እንጨትን የሚተካ ነገር ያለ እስካይመስል ድረስ ነው።
ወደ ዘመናዊው ስንመጣ በብዛት የምናገኘው እንግዲህ አዲስ አበባ ላይ ነው። የአዲስ አበባ የድሮ ቤቶችን በምናይበት ሰዓት የዛሬ 100 ዓመት ምናምን አካባቢ የተሰሩ ቤቶችን እንጨት ለወለልነት ተጠቅመውበታል፣ ለቋሚነት ተጠቅመውበታል፣ ለውበት decorative ወይም ደግሞ ገጽታውን ለማስዋብ ተጠቅመውበታል። ወደ ሀረርም ስንሄድ እንደዚሁ ሀረርም ላይ በብዛት የእንጨት ውጤቶችን እናያለን።
የእንጨት ግንባታዎች ጥበባቸው እንደየባህልና እንዳካበቱት እውቀት ይለያያል። በአፍሪካ የኪነ ህንፃ አስተሳሰብን ይቀይራል የተባለው ቡርጅ ዛንዚባርን ጨምሮ በኬንያና በሌሎች አፍሪካዊ ሀገራት እንጨት ለግንባታ እየዋለ ነው። በእንጨት የተገነባው ኪነ ህንፃ ክፍተትም እንዳለው ባለሙያዎች ይናገራሉ። ይህ እንዳለ ሆኖ የተለያዩ የእንጨት ኪነ ህንፃዎች የራሳቸው የሆነ ክፍተት እንዳለባቸው ባለሙያዎች ያነሳሉ።
ከፍተኛ ትምህርት ተቋማት የሚያከናውናቸው ጥናቶች አሉ እና እነዚህ ጥናቶች ግንጥል ሆነው ያልተሳሰሩ ሆነው ከቆዩ እድገት አይገኝም። ስለዚህ ከኢንዱስትሪ linkage ወይም ደግሞ ከገበያው ጋር በመያያዝ ቀጣይነት ያለው ነገር መፍጠር ያስፈልጋል እና ባለሀብቶች አንድን መሬት ብዙ ጥቅም ላይ ላይውል እንደሚችል፣ ለግብርና ብዙም አዋጭ እንዳልሆነ ከታየ ዛፍ ላዩ ላይ የተመሳሰለ ዛፍ፣ ለግንባታ ሊጠቅም የሚችልን ዛፍ በሰፊው ቢያለሙ፣ እንዲሁ ደግሞ ያለሙትን ዛፍ ደግሞ ወደ ፋብሪካ ወስደው ሰንጥቀው አጣብቀው ወይም ደግሞ engineered timber ወይም ግንባታን ፈጥረው ነገሮች እንዲሄዱ ማድረግ ይችላሉ። ስለዚህ እንግዲህ ምርምሩ ከ plant ወይም ደግሞ ከደን ጥናት ጀምሮ ከባዮሎጂ ጀምሮ ቶሎ እንዲደርስ ማድረጉ እንዴት ነው በሚል፣ አካባቢው እንዳይጎዳ እንዴት ነው የምናደርገው ከሚለው ጀምሮ መጨረሻ ላይ ግንባታ ላይ ያለው ነገር ይሄ ነው እስከሚለው ድረስ ጥናት ያስፈልጋል። እነዚህ ጥናቶችን ደግሞ ሁሉም ባለድርሻ አካላት ተባብረው ሁሉም የራሳቸውን አሸናፊነት ወይም win win የሚፈጠርበትን እስከያዙ ድረስ sustainable ወይም ቀጣይነት ያለው ይሆናል ብዬ አስባለሁ።
40% የሚሆን የሀገራችን መሬት በደን ተከልሎ በነበረበት ሰዓት እንጨት አዋጭ የሆነ የግንባታ ቁስ መሆን ይችል ነበረ። ከዛ ውጪ በሌሎች ሀገሮች በተለይ አሁን እነ ስካንዲኔቪያ፣ ኖርዌይ ምናምን የሚሏቸው አካባቢዎች በምናይበት ሰዓት እንጨት እንደ ልብ ነው ያለው። በደንብ በዘመናዊነት እንትን እያደረጉት easily መገኘት የሚችል ነገር ነው እና እሱ አንዱ አማራጭ ነው። ሁለተኛ ምንድነው፣ ቀላል ነው ለግንባታ ለማዘጋጀት እንጨትን መቁረጥ፣ መጥረብና ማስተካከል። ከዛ ምናልባት ደግሞ አንዳንድ ጊዜ ማከም ሊያስፈልግ ይችላል። አክሞ ቀጥታ ወደ ግንባታ።
በደንብ ማሰብ ማቀድ ይጠይቃልና standardize ወይም ደግሞ በልኬት በመጠን ማስቀመጥ ይጠይቃል። በተለይ ከእርጥበት ጋር በተያያዘ ደግሞ የ foundation ወይም ደግሞ የመሰረት ስራ ላይ ብዙ ጊዜ ወደ አርማታ ወይም በተለምዶ አርማታ ወይም ኮንክሪት ወደሚባለው ሊኬድ ይችል ይሆናል። ግን እንጨት የራሱ ከላይ ሲሆን የራሱ ውበት፣ የራሱ የመዋቅር አቅም ስላለው በእኔ እምነት አገር በቀሉ ስለተከለከለ ካልሆነ በቀር የመጠቀም research ኦቹን አስፍቶ መጠቀም ይቻላል ብዬ አስባለሁ።
አሁን ሌሎች የምንጠቀምባቸው ነገሮች አይበሰብሱም። ህንፃዎች ደግሞ ወደ መልሶ degrade የማያደርጉ፣ ወደ environment የማይቀላቀሉ ከሆነ waste ናቸው እየሆኑ የሚሄዱት ማለት ነው። በተለይ ባልተጠቀምንባቸው ቁጥር ወደ waste እየወጡ ነው የሚሄዱት ማለት ነው። ስለዚህ ሌሎችም ብዙ ነገሮች አሉ። ከእሳት ጋር የተያያዘ የመቋቋም ባህሪ ምናምን፣ ዛሬ ሎስ አንጀለስን ያየ ሰው በእንጨት እንስራ አንስራ የሚለው ጥያቄ ውስጥ የሚገባበት ጊዜ ይመስለኛል። እና እነዚህ ጉዳቶችን ስናይ እንግዲህ ዘመናዊነቱ ምን ይፈልጋል በምንልበት ሰዓት አንደኛው እንጨት በጣም ውድ እየሆነ መጥቷል። እኔ እንግዲህ ብዙ ጥናት ቢያስፈልገውም አንዱ ማግኘቱ ራሱ ከባድ እየሆነ መጥቷል። አሁን ትክክለኛ እንጨት ለምሳሌ ድሮ የምንጠቀምባቸው እነ ዝግባ፣ ቀረሮ ምናምን የተባሉትን ዛፎች ዛሬ እንደ ልብ ማግኘት አንችልም። በተወሰነ አካባቢ፣ ከፋ አካባቢ ብቻ ተወስነው ነው ያሉት እነዚህ ዛፎች፣ እና ሌላ ቦታ እንደ ልብ የነበሩ ዛፎች በጣም ተመናምነው፣ ደናችንም ተመናምነው እንደ ልብ የሉም። ስለዚህ እንደ ልብ ከሌሉ ደግሞ እንደ ልብ መጠቀም አንችልም። ስለዚህ ሌሎች አማራጮች እናያለን።
በኢትዮጵያ በዚህ የግንባታ ጥበብ ብዙ እንዳልተሰራበት ግልጽ ነው። ነገር ግን አሁንም በምህንድስና ትምህርት ቤቶች ውስጥ ጥናት እንዲደረግባቸው አጋዥ ምክንያቶች ይሰጣሉ። ይህ ዘርፍ በሀገራችንም ቢስፋፋ አዲስ የንግድ ዘርፍ ሆኖ ጥሬ ዕቃ አቅራቢዎችም መሐንዲሶችም የሚሳተፉበት ጠቃሚ የንግድ ዘርፍ እንደሚሆን በባለሙያዎች ይነገራል። አዳዲስ ጥናቶችም ለአዳዲስ መፍትሄ መፍለቂያ እንደሚሆኑም ይታመናል።
እነዚህ አገር በቀል የምንላቸው እውቀቶች ጊዜ የማይሽራቸው ናቸው። ምናልባት እኛ አውቀን መስሎን ጥለናቸው ልንሄድ እንችላለን። ግን ብዙ ጊዜ ምንድን ናቸው? ከተፈጥሮ ጋር ተስማሚ ናቸው። ከተፈጥሮ ጋር ተስማሚ ስንል ቅድም እንዳልኩት environmental ናቸው። ሲበሰብሱ ቶሎ ይበሰብሳሉ። ምንም አይነት ተጽዕኖ የላቸውም። ከአየር ወይም ከሙቀትና ከቅዝቃዜ ጋር የተያያዘ ምቹ ናቸው። Comfortable የሆነ space ይፈጥራሉ እና ብዙ ነገራቸው ጥሩ ስለሆነ ምናልባት እነሱንም እያዳበርን ብንሄድና ከእነሱ እያየን የተወሰነ ነገር እየተጠቀምን ብንሄድ ጥሩ ነው።
የኢትዮጵያ ኮድ ከኢትዮጵያ የ Euro norm ወይም የአውሮፓ መመሪያን፣ የግንባታ መመሪያን ወይም የመዋቅር መመሪያን ፈራሚ ሆና ስላለች እሱን adapt እያደረጉ ወይም ደግሞ እየወሰድን እንጠቀማለን። እና አንዱ አሰራር ምንድን ነው? ዋናው ሳይንሱ እና principle ኡ ወይም ደግሞ መርሁ ሳይቀየር አገር በቀል የሆነውን እውነት እንደ አባሪ ወይም እንደ annex በሚባለው አገር በቀል annex ወይም nationally determined parameters annex፣ national annex ተብሎ ይጨመራል። ስለዚህ እዚህ ላይ ብዙ ጥናት ይጠይቃል። ይሄ ደግሞ ኮድ ኖረ ማለት በየዕለቱ ለምንሰራው መሐንዲሶች ይሄ ነው የኢትዮጵያ timber፣ ይሄንን ይመስላል የሚል ነገር ይኖራል። እዛም ላይ ደግሞ engineered ሲሆን ወይም የተፈበረከ ሲሆን ደግሞ ይሄንን ይመስላል የሚል ቁጥር ይኖረዋል። እንግዲህ እኛ የምናየው የአውሮፓውያኖቹ የኦስትሪያም ይሁን የጀርመንም ይሁን የስዊትዘርላንዱም ይሁን የእንግሊዙ እንዲህ ነው ተብሎ standardized ወይም የተመጠነ የተለካ ነገር ያጋጥመናል። እሱን ለመጠቀም ቀላል ነው። ልክ እንደዛ የኢትዮጵያን ነገር ለመጠቀም ይሄ አንድ አማራጭ ነው።
ተመልሰናል ውድ ተመልካቾቻችን፣ የውሃ ልክ መሰናዷችን እንደቀጠለ ነው። እንግዲህ በዛሬው ቆይታችን መረጃ ወደ እናንተ እያቀበልን የምንገኘው ከህንፃ እድሳት ጋር ተያይዞ ነው። የህንፃ እድሳት የሚደረግባቸው ምክንያቶች ምንድን ናቸው ስንል በቀደመው ደቂቃ ውስጥ ቆይታ አድርገን ነበር። አሁን ደግሞ የህንፃ እድሳት በምናደርግበት ጊዜ ምን አይነት ጥንቃቄዎች ሊኖሩ ይገባሉ የሚለውን እንግዲህ ከተለያዩ መረጃ ምንጮችን አፈላልገን ያገኘነውን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ የህንፃ እድሳት በሚደረግበት ጊዜ የተለያዩ ጥንቃቄዎች ሊደረጉ ይገባቸዋል። ከእነዚህ ውስጥ አንዱ እንግዲህ የሰነዶችን ሁኔታ ማጣራት ነው። በተለይ ደግሞ ህንፃው ከዚህ ቀደም በሚገነባበት ጊዜ ረጅም ዓመትም አስቆጥሮ ሊሆን ስለሚችል የነበረውን የግንባታ ሰነድ ምን ይመስል እንደነበር የውስጡን መዋቅራዊ ይዞታ አጠቃላይ መረጃዎችን ስለሚኖረው እሱም በአግባቡ ማጣራት ያስፈልጋል። ምክንያቱም እንደ አዲስ ለማዋቀር እንደ አዲስ ለመገንባት የተለያዩ ብልሽቶች፣ የተለያዩ ችግሮች ሊያጋጥሙ ስለሚችሉ እነሱን በአግባቡ ለመቃኘትም እንደዚሁ የህንፃውን የተለያዩ ሰነዶችን ማጣራትና ማግኘት ያስፈልጋል። ከህንፃው ሰነዶች በተጨማሪ ደግሞ ሌሎች ሰነዶችም ያስፈልጋሉ። በተለይ ደግሞ ህጋዊ ሂደቶችን ለማጣራት ወይም ለማድረግ የሚያስፈልጉ ህጋዊ ሰነዶችም ያስፈልጋሉ። ህንፃዎች በሚገነቡበት ጊዜ እንግዲህ ከከተማ መስተዳደሮች ሊሆን ይችላል፣ ከተለያዩ የአስተዳደር አካላት ህንፃውን ግንባታ ለማድረግ እድሳት ለማድረግ ምክንያቱም የአካባቢው ወይም ደግሞ የከተማ መስተዳደሮች ቅርስም ሊሆን ስለሚችል ረጅም ጊዜ ያስቆጠረም ስለሚሆን እንግዲህ የተለያዩ ህጋዊ ሰነዶችንም እንደዚሁ ማሟላት ያስፈልጋል። ይህ ካልሆነ ግን በዘፈቀደ መስራት በዚሁ ለተለያዩ ችግሮች ሊያጋልጥም ስለሚችል ማለት ነው። ስለዚህ በአንደኝነት ወይም በመጀመሪያ ደረጃ የሚጠቀሰው የተለያዩ ሰነዶችን ማሟላት ነው ማለት ነው። ከዚህ በተጨማሪ እንግዲህ ባለሙያዎችን ማማከር ያስፈልጋል። ለረጅም ጊዜ ጥናት ማድረግ ባለሙያዎችን ማማከር እንደዚሁ ያስፈልጋል። ምክንያቱም ህንፃ በሚታደስበት ጊዜ ለዛ ህንፃ ግብዓት የሚሆኑ ጉዳዮችን ወይም ግብዓት የሚሆኑ ነገሮችን በጠቅላላ ባለሙያዎቹ በሰፊው ስለሚያውቁ እንግዲህ ለህንፃው እድሳት የሚሆኑ ጉዳዮችን ሊያነሳሱልን ስለሚችሉ ባለሙያዎችን በአግባቡ ማማከር እንደዚሁ ያስፈልጋል ማለት ነው። ከዚህ በተጨማሪ እንግዲህ የህንፃውን ውስጠኛ ክፍል እንደገና ለማዋቀር ወይም እንደገና ለመስራት የሚከፋፈሉ ቦታዎችን በአግባቡ ማጤን ያስፈልጋል። የትኛው ቦታ ላይ ነው ብከፍለው ጥሩ ሊሆን የሚችለው፣ የትኛው ቦታ ላይ ነው ጉዳት ላያደርስ የሚችለው፣ የትኛው ቦታ ላይ ነው ህንፃ ውስጥ ደግሞ ከፍተኛ ጉዳት የደረሰበት፣ ስለዚህ ጥገና ባደርግ ወይም መከፋፈሎችን ብሰራ የቱ ቦታ ላይ ጉዳት ላደርስ እችላለሁ ወይም ደግሞ የትኛው ቦታ ላይ ልጠቀም እችላለሁ፣ እንደዚሁም ደግሞ ህንፃው ለረጅም ጊዜ እንዲቆይም ጭምር ምን አይነት ነገሮችን ልጠቅመው እችላለሁ የሚለው እንግዲህ ከዚሁ አንጻር የሚታይ ስለሆነ የህንፃውን ውስጣዊ መዋቅሮች በአግባቡ መመልከት ያስፈልጋል። ሌላው እንግዲህ የደህንነት መስፈርቶችን ማሟላት ነው። የተለያዩ የደህንነት መስፈርቶች አሉ። ህጋዊ የሆኑ የደህንነት መስፈርቶች አሉ። እንደዚሁ ደግሞ ህንፃው ከዚህ በፊት ሲጠቀምባቸው የነበሩ የደህንነት መስፈርቶች ይኖራሉ። በተለይ ህንፃዎች እንግዲህ ለረጅም ጊዜ ሲያገለግሉ በዘመናቸው የነበረው የደህንነት መስፈርትና አሁን በዘመናችን ያለው የቴክኖሎጂ ሊሆን ይችላል የመዘመን ሁኔታ እንግዲህ የደህንነት መስፈርቶቹ እንዲቀየሩ ሊያደርግ ስለሚችል የደህንነት መስፈርቱ እንደዚሁ ማጣራት ያስፈልጋል። ከዚህ በተጨማሪ እንግዲህ ህንፃዎች ወይም እድሳት የምናደርግላቸው መዋቅሮች እንግዲህ እድሳት ሲደረግላቸው ትልቁና ዋነኛው ነገር ጥበቃ ሊደረግለት የሚገባው እንግዲህ የህንፃውን ቅርስ፣ የህንፃውን ታሪካዊነት፣ የህንፃውን ታሪካዊ ዳራ በማይሽር መልኩ የህንፃውን አጠቃላይ መዋቅር በባለፉት ዘመናት ሲያገለግልበት የነበረውን ሁኔታ ሳያጠፋ እድሳት ማድረግ እጅግ በጣም አስፈላጊ ነው። አንድም ህንፃው ሙሉ ለሙሉ እንዳይወድም ወይም ደግሞ ረጅም ዘመን ከዚህ ካለፉት ረጅም ዘመናት የቆየ ስለሆነ ቀጣይም ሌሎች ረጅም ዓመታት እንዲቆይ ያስችለዋልና ሙሉ ለሙሉ ማጥፋት ወይም ከግማሽ በላይ በሆነ ሁኔታ ውስጥ ማጥፋት አስፈላጊ አይደለምና የህንፃውን ታሪካዊ ሁኔታ መጠበቅ፣ የህንፃውን ደግሞ ዳራ እንደዚሁ መመልከት አስፈላጊ ሆኖ ተመልክተነዋል። ተመልካቾቻችን እንግዲህ ከህንፃ ጋር ተያይዞ ያነሳናቸው ጉዳዮች እነዚህ ብቻ አይደሉም፣ በርካታ ናቸው። እኛ ጠቀስ ጠቀስ ለማድረግ ሞከርን ከተለያዩ የመረጃ ምንጮች ያገኘናቸውን እንጂ ተመልካቾች እንግዲህ የተለያዩ ሁኔታዎችን ብታነቧቸው በተለያዩ ሁኔታዎች ውስጥ ብዙ በርካታ የህንፃ እድሳት ምክንያቶችና የህንፃ እድሳት በሚደረግበት ደግሞ ጊዜ ጥንቃቄ የሚያስፈልጋቸው ጉዳዮችን ማግኘት ትችላላችሁ። አሁን በቀጥታ ወደ ስቱዲዮ መራችሁና ስቱዲዮ እንግዲህ አንድ ፕሮግራም የምትከታተሉ ነው የሚሆነው። ፕሮግራማችን ድንቅ ነው። የድንቅ መሰናዷችን እንደሚከተለው ተሰናድቷል። እሱን ተከታትላችሁ ስትመለሱ እኔ ለስንብት ጠብቃችኋለሁ። መልካም ቆይታ።
በማዕከላዊ ጣሊያን ፒሳ የተሰኘች ከተማ ትገኛለች። ይህች ከተማ በጥበብና በኪነ ህንፃ ውጤቶቿ በዓለም ስሟ የናኘ ነው። የፒሳ ከተማ መለያ ከሆኑት ጉዳዮች መካከል በፒያሳ ዴል ዱሞ የሚገኙት የህንፃዎች ስብስብ ወይም ተአምራዊ ስኩዌር ተብሎ የሚጠራው ስፍራ ይጠቀሳል። በዚህ ስፍራ ከሚገኙ ግንባታዎች መካከል ካቴድራል፣ ባህረ ጥምቀት፣ የደወል ማማና የመቃብር ስፍራ የሚጠቀሱ ናቸው። በዛሬው ሳምንታዊ ድንቅ ፕሮግራማችን ልናስቃኛችሁ የወደድነው ከእነዚህ ግንባታዎች መካከል ሌኒንግ ማማ ተብሎ የሚጠራው የደወል ቤት ነው። ይህ የደወል ቤት የቅድስት ማርያ አሱንታ ካቴድራል አካል ግንባታው የተከናወነውም ለቤተ ክርስቲያኗ የደወል ቤት ሆኖ እንዲያገለግል በማለም ነው። መሰረቱን ሳይጨምር 56 ሜትር የሚረዝም ሲሆን ይህ የደውል ማማ እንደ አውሮፓውያን ዘመን አቆጣጠር በ1173 ተጀምሮ በ1399 መጠናቀቁን ድርሳናት ያሳያሉ። ይህም 200 ዓመታትን ለግንባታ የወሰደ አድርጎታል። የክብ አምድ ቅርጽ ኖሮት የተሰራው ሌኒንግ ማማ በውስጥና በውጭ የተለያየ መልክ ያለው ሲሆን መሀል ላይ ያለው ክፍተት በግንባታ ወቅት በተራረፉ ጡቦችና ድንጋዮች በኖራ እንዲያያዝ ተደርጎ ተሰርቷል። 8 ፎቆች ባሉት ሌኒንግ ማማ እስከ ስድስተኛ ፎቅ ድረስ የውስጠኛና ውጨኛ ግድግዳ በእብነበረድ የተሸፈነ ሲሆን የላይኛው ክፍል ቀለል ካለ የኖራ ድንጋይ የተሰራ መሆኑን መረጃዎች ያመለክታሉ። በመካከለኛው ዘመን ኪነ ህንጻ አሰራር የተቃኘው ግንባታ መሰረታዊ የሆኑ አምዶችና ቅስቶች በግንባታው ከሚስተዋሉ የኪነ ህንጻ ንድፍ ውጤቶች መካከል የሚጠቀሱ ናቸው። ህንጻው በአጠቃላይ 207 አምዶች ያሉት ሲሆን የመጀመሪያው የህንጻው ፎቅ 15 ቅስቶች፣ ቀጣይ የሚወጡት 6 ፎቆች እያንዳንዳቸው 30 ቅስቶች እና የመጨረሻውና የደወል መቀመጫው 16 ቅስቶች አሉት። በህንጻው ውስጠኛ ክፍል ሁለት ጥምዝምዝ ደረጃዎች ይገኛሉ። የመጀመሪያው ደረጃ 296 መረማመጃዎች ያሉት ሲሆን ሌላኛው ደረጃ 294 መረማመጃዎች አሉት። ህንጻው ሲሰራ ዓላማው የደውል ማማ ሆኖ እንዲያገለግል በመሆኑ በህንጻው የመጨረሻው ክፍል የተለያየ መጠን ያላቸው ደውሎች ይገኙበታል። ሌኒንግ ማማ ወይንም ያዘነበለው ማማ ተብሎ የሚጠራው ይህ ግንባታ ለረጅም ዘመናት ወደ አንድ ጎን ያዘነበለ ሆኖ መዝለቅ መቻሉ የተለየ አድርገዋል። ለም አፈር ላይ የተሰራ መሆኑና ግንባታው ሲከናወን መሰረቱ ከመሬት በታች ጥልቅ አለመሆኑ ግንባታው መከናወን ከጀመረበት ጊዜ ጀምሮ በየጊዜው በተወሰነ መጠን ወደ አንድ ጎን እያዘነበለ እንዲቆይ ምክንያት ሆኗል። ግንባታው ወደ ደቡብ ምዕራብ 3.9 ዲግሪ ያዘነበለ ሲሆን ለበርካታ ዓመታት በዓመት ውስጥ 1 ወይም 2 ሚሊ ሜትር ሲያዘነብል ቆይቷል። የህንፃው ማዘንበል መጨረሻው መውደቅ ነው የሚል ስጋትን ሲፈጥር ነበር። ነገር ግን ይህን ለማስቆም እንደ አውሮፓውያን ዘመን አቆጣጠር በ1990ዎቹ እድሳት ተከናውኖለታል። በዚህም መሰረቱ የተሰራበትን አፈር የማውጣት፣ ጠንከር ያሉ ሌሎች ግብዓቶች አፈር ውስጥ የመተካትና ህንፃው ባለበት እንዲቆም ለማስቻል የብረት ዘንግ የመዘርጋት ስራ ተከናውኗል። ተመልሰናል ውድ ተመልካቾቻችን፣ የውሃ ልክ መሰናዷችን እንግዲህ የተከታተላችሁትን ይመስል ነበር የዛሬው። በቆይታችን እንግዲህ ከህንጻ እድሳት ጋር ተያይዞ የተለያዩ መረጃዎችን ወደ እናንተ አድርሰናል። እንደዚሁ ደግሞ ፕሮግራሞቻችንንም ስናሻገር ቆይታ አድርገናል። እንግዲህ ተመልካቾቻችን በቀጣይ ሳምንት ደግሞ በሌሎች የውሃ ልክ መሰናዶች ዳግመኛ እስከምንገናኝ ድረስ መልካም ጊዜ።